ሚካኤል አባቴ ይለይብኛል፣ ሚካኤል ይለይብኛል፣ በክንፉ ሸፍኖ በቤቱ አሳድጎኛል። ይለይብኛል፣ ሚካኤል ይለይብኛል፣ በክንፉ ሸፍኖ በቤቱ አሳድጎኛል። ይለይብኛል፣ ሚካኤል ይለይብኛል፣ በክንፉ ሸፍኖ በቤቱ አሳድጎኛል። ይለይብኛል፣ ሚካኤል ይለይብኛል፣ በክንፉ ሸፍኖ በቤቱ አሳድጎኛል።
ደስ ይበለን በጣም፣
ደስ ይበለን፣ ደስ ይበለን በጣም ደስ ይበለን፣ በረከቱ ለእኛ ስላደለን።
ደስ ይበለን በጣም፣ ደስ ይበለን፣ ደስ ይበለን በጣም፣ ደስ ይበለን፣ በረከቱ ለእኛ
ስላደለን።
በጨለማ ስንኖር በኃጢአት ከበን
ደስ ይበለን፣ ደስ ይበለን፣ የሕይወትን ብርሃን ደስ ይበለን፣ ፍቅሩን አበራልን ወደ ምስራቅ
ደስ ይበለን፣ ደስ ይበለን፣
ፀሐይ ወዳለበት ደስ ይበለን፣ ጨለማው ልባችን ደስ ይበለን፣ ጎህ እንዲቀድበት
ደስ ይበለን፣
ደስ ይበለን በጣም ደስ ይበለን፣ ደስ ይበለን በጣም ደስ ይበለን፣ በረከቱ ለእኛ ስላደለን።
ደስ ይበለን
በጣም ደስ ይበለን፣ ደስ ይበለን በጣም ደስ ይበለን፣ በረከቱ ለእኛ ስላደለን።
የፀሐይ እናቱ
ደስ ይበለን ማርያም እመቤቴ ደስ ይበለን፣ እለምንሻለሁ እስከ ዕለተ ሞቴ ደስ ይበለን፣ የልቤ ማረፊያ
ደስ ይበለን፣ ደስ ይበለን፣
የዘላለም ቤቴ ደስ ይበለን፣ አንቺ ነሽ ተስፋዬ ደስ ይበለን፣ ዕፀ መድኃኒቴ ደስ ይበለን፣ ደስ ይበለን በጣም ደስ ይበለን፣ ደስ ይበለን በጣም ደስ ይበለን፣ በረከቱ ለእኛ ስላደለን። ደስ ይበለን፣ ደስ ይበለን በጣም ደስ ይበለን፣ በረከቱ ለእኛ ስላደለን።
ደስ ይበለን
በጣም ደስ ይበለን፣ ደስ ይበለን በጣም ደስ ይበለን፣ በረከቱ ለእኛ ስላደለን።
ታችን በራ ደስ ይበለን በጣም ደስ ይበለን ደስ ይበለን በጣም ደስ ይበለን በረከቱ ለኛ ስላደለን ደስ ይበለን በጣም ደስ ይበለን ደስ ይበለን በጣም ደስ ይበለን በረከቱ ለኛ ስላደለን በጣም ደስ ይበለን ደስ ይበለን በጣም በረከቱ ለኛ ስላደለን።
እሺ፣ ለዘማሪያኑ ለደብራችን ሰንበት ትምህርት ቤት ወጣት ዘማሪያን ቃለ ሕይወት ያሰማልን፣ ቃለ ሕይወትን ያሰማልን፣ በእድሜ በጤና ይጠብቅልን። እግዚአብሔር የአገልግሎት ዘመናቸውን ያርዝምልን፣ በቤቱ ያቆይልን። መንፈሳዊ የሆነ ድራማ፣ መንፈሳዊ የሆነ ተውኔት የደብረ ታቦር በዓል ጌታ ለሐዋርያት ብርሃነ መለኮቱን የገለጠበትን በሚያምር ሁኔታ ነው ዘማሪያኑ ያቀረቡልን። በእውነት በእድሜ በጤና ይጠብቅልን እግዚአብሔር፣ ረዥም ዕድሜ ሰፊ ዘመናት ወራትን ያድልልን። ከዚህ ቀጥሎ የዕለቱን ወንጌል ትምህርተ ወንጌል ነው የምንማማረው። የዕለቱን ትምህርተ ወንጌል የሚያስተምሩን መምህራችን መምህር ፋሲል ብርሃኑ ይሆናሉ። ለእሳቸው ተናጋሪ አንደበትን ለእኛ ሰሚ ጆሮ፣ አስተዋይ ልቦናን እግዚአብሔር ያድለን። ሁላችንም ተረጋግተን ትምህርተ ወንጌሉን እንስማ። ከትምህርተ ወንጌሉ በኋላ የደመራው ስነ ስርዓት ነው የሚኖረን። አጠር አጠር ያሉ ፕሮግራሞች ነው ያሉ። ብዙ አናቆያችሁም። ተረጋግታችሁ ትምህርተ ወንጌሉን አድምጡ። ወደ መምህራችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እስኪ ሁላችሁም አማትቡ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኃጢአታችን በቸርነቱ በደላችን በምሕረቱ መተላለፋችንን ሁሉ በርኅራኄው ሸፍኖ ሳይገባን በቃል ኪዳኑ ታቦት በአውደ ምሕረቱ በቅድስናው ስፍራ በቤተ መቅደሱ እንድንሰባሰብ እንድናመልከው፣ እንድናመሰግነው፣ እንድንዘምርለት የፈቀደ ልዑለ ባሕርይ አምላካችን ስሙ ከአጽናፈ ዓለም እስከ አጽናፈ ዓለም በፍጥረታት አንደበት ሁሉ የተመሰገነ ይሁን። አምላክ ወላዲተ አምላክ ምልጃዋ አልተለየንምና እግዚአብሔር ባከበራት መጠን ስሟ የተመሰገነ ይሁን። በስደት ዓለም እነ ቅዱስ ዳንኤልን ያረጋጋ ያጽናና ቅዱስ መልአክ ሊቀ መላእክት ቅዱስ ሚካኤል እኛንም በሰው ሀገር በቤቱ እንድንሰባሰብ የፈቀደልን አባታችን እግዚአብሔር ባከበረው መጠን ስሙ የተመሰገነ ይሁን። በዚህ መኖር ለእኛ መልካም ነው። ክቡር አባታችን መልአከ ምሕረት መምህር ዮሐንስ ማለደ የቤተ ክርስቲያናችን ምክትል አስተዳዳሪ፣ ክቡራን ሊቃውንተ ቤተ ክርስቲያን፣ አይንተ እግዚአብሔር ካህናት፣ ላእካነ ምስጢር ዲያቆናት ወንድሞቼ፣ እንዲሁም በአገር ቤት ሲሆን እንዲሁ ደግሞ በስደት ሀገር አብሮኝ የተገኘ ወንድሜ ሊቀ ዲያቆን ዘማሪ ዲያቆን ብስራት፣ አጋጣሚ እንግዲህ በስደት ተገናኝተናል። ደስ ብሎኛል። እንኳን አደረሳችሁ። እንደምን ሰነበታችሁ? አሜን። እግዚአብሔር በድጋሚ ስሙ የተመሰገነ ይሁን። እውነት ደስ ብሎኛል። ደስ የሚል በዓል ነው እያከበርን ያለነው። በዚህ መኖር ለእኛ መልካም ነው የሚያስብለው አንዱ ነገርም ይሄ ነው። ትምህርቱን ነው ቅድም በጭውውትም በመዝሙርም እህቶቻችን፣ ወንድሞቻችን፣ ልጆቻችን ሲዘምሩት የነበረና ይህን የመጽሐፍ ቅዱስ ክፍል አንስተን ደግሞ ምን ማለት ነው የሚለውን በትንሹ እናያለን። በዚህ በማቴዎስ ወንጌል ምዕራፍ 7 ከቁጥር 1 እስከ 9 ያለው ገጸ ንባብ ነው። ቅድም ወንድማችንም እህታችንም ልጆችም በጭውውት መልክ ሲያቀርቡት የነበረ፣ በመዝሙርም ሲዘምሩልን የነበረ ያንን መልእክት ነው። ቃሉን አነበዋለሁ። መጀመሪያ ማቴዎስ ወንጌል ምዕራፍ 7 ምዕራፍ 17 ቁጥር 1። ከ6 ቀን በኋላም ኢየሱስ ጴጥሮስንና ያዕቆብን ከ6 ቀን በኋላ ኢየሱስ ጴጥሮስንም ያዕቆብን ወንድሙን ዮሐንስን ይዞ ወደ ረጅም ተራራ ብቻውን አወጣቸው። በፊታቸውም ተለወጠ፣ ፊቱም እንደ ፀሐይ በራ፣ ልብሱም እንደ ብርሃን ነጭ ሆነ። እነሆም ሙሴና ኤልያስ ከእርሱ ጋር ሲነጋገሩ ታዩአቸው። ጴጥሮስም መልሶ ኢየሱስን ጌታ ሆይ፣ በዚህ መሆን ለእኛ መልካም ነው። ብትወድስ በዚህ ሶስት ዳስ እንስራ፣ አንዱን ላንተ፣ አንዱን ለሙሴ፣ አንዱንም ለኤልያስ እንስራ አለ። እርሱም ገና ሲናገር እነሆ ብሩህ ደመና ጋረዳቸው። እነሆም ከደመናው በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ብቻ ስሙት የሚል ድምፅ መጣ። ደቀ መዛሙርቱም ሰምተው በፊታቸው ወደቁ፣ እጅግም ፈርተው ነበር። ኢየሱስም ቀርቦ ዳሰሳቸውና ተነሱ አትፍሩም አላቸው። ዓይናቸውንም አቅንተው ሲያዩ ከኢየሱስ ብቻ በቀር ማንም የለም። ይህንንም ከሙታን ተነስቼ እስክታዩ ድረስ ለማንም አትናገሩ ብሎ እንደ ሚስጥር እንዲይዙት ይህንን ታሪክ አሳያቸው። እንግዲህ የተሰባሰቡበት ቦታ ደብረ ታቦር ይባላል። የምናከብረው በዓል ምንድን ነው? ደብረ ታቦር። ደብር ማለት ተራራ ማለት ነው። ታቦር ስሙ ነው። ስለዚህ የታቦር ተራራ ላይ ነው። ይህ የታቦር ተራራ የሚገኘው እንግዲህ በእስራኤል ገሊላ ባህር በሚባለው በምዕራብ ደቡብ በኩል 10 ኪሎ ሜትር ራቅ ያለ ከፍ ያለ ተራራ ነው። ከፍታውም ደግሞ 572 ሜትር ከባህር ጠለል በላይ ከፍ ያለ ነው። ስለዚህ እጅግ ከፍ ያለ ተራራ እንደሆነ ያሳየናል። ወደ ተራራ ይዟቸው ወጣ ሲባልም ተራራ በወንጌል ይመሰላል ይላሉ መተርጉማን አባቶች። ተራራን ሲወጡት እንደሚያደክም ሁሉ ወንጌልን ሲኖሩባት ደግሞ ትከብዳለች። በወንጌል ሲኖሩ እንደ ተራራ እንደ መውጣት ያህል ከባድ ነው፣ ያደክማልም ማለት። ተራራን ወጥቶ ጫፉ ላይ ሲደርሱ ደስ የሚል እርካታ እንደሚሰማ ሁሉ ወንጌልን ከኖሩባት በኋላ ደግሞ ነፍስን ታሳርፋለች ሲል ወደ ተራራ ይዟቸው ወጣ አለ። ከስድስተኛው ቀን ጀምሮ ይላል። ምንድነው ስድስተኛው ቀን በፊት የነበረው ሲባል በዚህ አንድ ምዕራፍ ወደኋላ ትሄዱና በምዕራፍ 16 ቁጥር 13 ላይ በፊልጶስ ቄሳር ውስጥ ሐዋርያትን ሰብስቦ የሰው ልጅ አለ። ራሱን ነው የሰው ልጅ አለ። ምን ሆኗል? እሱ ሰው ሆኗልና። ምን ሲሆን አምላክ እያለ ሰው ሆኗልና ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ፍጹም ሰው ሆኗልና ኮነ ሰብአ ከማነ ዘእንበለ ኃጢአት ባሕቲታ፣ ከአንዲት ከኃጢአት በስተቀር ፍጹም ልክ እንደኛ ሰው ሆኗል እንዳለ ሊቁ። ስለዚህ ሰው ሆኗልና የሰውን ልጅ ማን ይሉታል ሰዎች አላቸው። ማንን ነበር? ራሱ። እኔን ማን ይሉኛል ሲላቸው፣ ያው እንደምታውቁት ስለ ሰው አውሩ ስንባል ብዙዎቻችን ፈጣን ነን። ከሌ ሲባል እከሌ እኮ እንዲህ ነው፣ እከሌ እኮ እንዲህ ናት እንላለን። ስለ ራሳችን ግን ደካማም ይሁን ጠንካራም ጎናችንን ለመናገር ብዙ የሚከብደን የሰው ልጅ ባህሪ ነው ብዙ ጊዜ። እና ማን ይሉኛል ሲል አንተን ሙሴ ይሏል፣ ኤልያስ ይሏል፣ ኤርሚያስ ይሏል፣ ዮሐንስ መጥምቅ መጥቷል ይሏል፣ ከነቢያት ከድሮዎቹ አንዱ ነው ይሏል አሉ። እሺ ሰዎች እንዲህ አሉ።